Hey guys፣ እንዴት ናችሁ? ዛሬ አዲስ አበባ ተገኝቻለሁ። አዲስ አበባ ላይ ዞር ዞር ብለን የተለያዩ ጥያቄዎችን እንጠይቃለን፣ እንሸልማለን። ጥያቄያችንን በትክክል ለሚመልስልን እንሸልማለን። ግን እንደዚሁም ደግሞ የእናንተን ጥያቄዎች የምናስተናግድ ነው የሚሆነው። ለምሳሌ ብዙ ጥያቄዎች አሉ አይደለም? አዲስ አበባ ላይ ስራ መስራት የምትፈልጉ ሰዎች አላችሁ። አዲስ አበባ ላይ ያለው ሁኔታ ማየት የምትፈልጉ ሰዎች አላችሁና ምን ያህል ነው አዲስ አበባ ለምንጠይቃቸው ጥያቄዎች ሰዎች ያላቸው react የሚለውን በዚህ ቪዲዮ እናያለን። ይመቻችሁ። ብር ይዣለሁኝ። ይሄ ያልማታውቁት ካላችሁ የኢትዮጵያ አዲሱ 100 100 ብር ነው። ጥያቄያችንን ለሚመልስልን ሰው ጥያቄው ለእናንተም surprise ነው የሚሆነው በእርግጠኝነት 500 ብር ሸልማለሁኝ። ለማይመልሰው ደግሞ እንደ ሁኔታው እያየን የምንሸልም ነው የሚሆነው። ያለሁት አሁን ዓለም ሲኒማ በጀርባ ያለ ቀጥታ ስቴዲየም ነው የምታገኙት። እዚህ ጋር እንደምታዩት ያምራል። ያለነው ሚሊኒየም አዳራሽ ነው ጀርባችን ላይ የሚገኘው። ፊት ለፊታችን ቦሌ ኤርፖርት ይገኛል። የምንሄደው ወደ ብራስ ነው። ሰው እየሄድን ሰዎችን እንጠይቃለን። ማን ለጥያቄዎቻችን ጥሩ መልስ ይሰጣል፣ ማን ደግሞ አይሰጥም፣ አብረን የምናይ ነው የሚሆነው። ይመቻችሁ። ዜብራ ነው ብላችሁ ዝም ብላችሁ ዘው ብላችሁ እንዳትሻገሩ፣ ማየት መጠበቅ አለባችሁ። ወይ መብራት ሲይዝ ምናምን ነው። አሁን እገባለሁ፣ የሚገጨኝን ወይም የማይገጨኝን እናያለን። እስኪ ማንም ሊያሳልፈኝ ፈቃደኛ አይደለም። እንደምታዩት ዜብራ ነው። ዜብራ ለእግረኛ ነው። እያየን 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 ማንም አይመልስልኝም። ያው አዲስ አበባ ላይ ከሚያስገርመው ነገር ነው ዜብራ ይሰመራል ግን አይከበርም። ይሄንን ነው የምናየው ማለት ነው። ዜብራ ላይ በደንብ መጠንቀቅ አለባችሁ። ልጆቻችሁ ይዛችሁ ከመጣችሁ ዜብራ ነው ብሎ ዘው ዘው የለም። በሰለጠነው ዓለም ያው ስንነዳ ታውቃላችሁ፣ የመኪና vlog ብዙ ሰርቼላችኋለሁ። ዜብራ ለእግረኛ ነው። ነገር ግን እዚህ መብራት ሲለቀው ሲይዘኝ የሚባል ነገር አለ። እሱ እንድትጠነቀቁ ነው ያሳየናችሁ። አሁን እንሄዳለን፣ ሰዎችን እንጠይቃለን። እየሄድን ፈቃደኛ የሆኑ ሰዎች እናያለን። ይመቻችሁ። ከፊት ያሉትን ከፊት የሚመጡትን ልጆች እንጠይቃቸዋል። አዎ ሰላም፣ እንዴት ናችሁ? ጥያቄ እንጠይቃችሁ ከመለሳችሁ ልንሸልማችሁ ነው። ፈቃደኞች አይደሉም። ፈቃደኞች አይደሉም። ያው ምንም ብዙ እንትን አንልም። ጥያቄያችን ባይዞ ቀላል ነው። ጥያቄዎቻችንን ስልክ ያልያዘ ስናይ እንጠይቃለን። ሰላም ወንድሜ፣ ጥያቄ ልጠይቅህ ከመለስክ እሸልምሃለሁ። እሺ፣ ፈቃደኛ አይደለም። ፈቃደኛ የሆነ ሰው እንፈልጋለን። እሺ እህታችን፣ ጥያቄ ልጠይቅሽ ከመለስሽ ልሸልምሽ። ፈቃደኛ አይደለች። እሺ ወንድሜ፣ ጥያቄ ልጠይቅህ ከመለስክልኝ ሽልማት ልሸልም። ጥያቄ ልጠይቅህ ሽልማት ልሸልም። ጥያቄ ጠይቄ ልሸልማችሁ። አዲስ አበባ ላይ ማንም ሰው ፈቃደኛ አይደለም guys። አዎ ካልሆነ ጀርባዬ ዳጊ አለ፣ ዳጊ ሸልም። ወንድሜ ጥያቄ ልጠይቅህ ከመለስክልኝ ልሸልምህ። እሺ የምሬ ነው እና ከመለስክልኝ እሸልምሃለሁ። ቀላል ጥያቄ ነው። ከመለስክልኝ እስከ 500 ብር እሸልምሃለሁ። ከኢትዮጵያ ውጪ የት ሀገር የኖርኩ ይመስልሃል? ሶስት ሀገር ጥራና ከሶስቱ ሀገር ከመለስክ አንድ ነጥብ ይዝልሃለሁ።
አንተ?
አዎ።
ቱርክ።
አንድ።
Okay። አሜሪካ።
አሜሪካ ሁለት። አልተመለሰም። ሁለቱም ሙከራ ነው፣ አልተመለሰም። ግን ቀጥል። ሁለት እድል ልስጥህ።
ጀርመን።
ጀርመን። Guys መልሷል። ጥያቄውን መልሰህልኛል። ጀርመን የኖርኩት ቱርክ አልኖርኩም፣ ግን ቱርክ ብዙ ጊዜ ሄጃለሁ። አሜሪካ አልኖርኩም። ስለዚህ ጀርመን መልሰህልኛል። ሌላ ጥያቄ ልጠይቅህ። የ500 ብሩን ጥያቄ አሸንፈሃል። አሁን ነው የምሰጥህ። ሌላ ጥያቄ፣ አዲስ አበባ ውስጥ ሰው አንድ ቢዝነስ ለመጀመር ምን ያህል ብር ያስፈልገዋል ብለህ ታስባለህ? በግምት።
ምን ያህል ብር?
Shop ሊሆን ይችላል፣ ምግብ ቤት ሊሆን ይችላል፣ አላቅም፣ ማሽን ማከራየት፣ ሲኒማ ቤት። አንድ ሰው ከውጭ ሀገር መጥቶ ከአረብ ሀገር ሊሆን ይችላል፣ ከጀርመን፣ ከአሜሪካ፣ ከአውሮፓ ምን ያህል ብር ያስፈልጋል ብለህ ታስባለህ?
500,000 ብር እስከ 1 ሚሊዮን።
ድገምልኝ።
500,000 ብር እስከ 1 ሚሊዮን።
ከ500,000 ብር እስከ 1 ሚሊዮን። እንግዲህ አሁን ወንድማችን የሚለው ይሄንን ብር ነው። እሺ አንድ ሰው ጥሩ ኑሮ ለመኖር አዲስ አበባ ላይ ምን ያህል ብር ያስፈልገዋል ብለህ ታስባለህ? በቀን ወይ በወር?
በወር እስከ 100,000 ብር።
በወር አንድ ሰው ለቤት ክራይ፣ ለኑሮ፣ ለምግብ፣ ለትራንስፖርት 100,000 ብር ያስፈልገዋል ጥሩ ኑሮ ለመኖር። እንደው ዝም ብሎ መካከለኛ ወይ አነስተኛ ገቢ ያለው ሰው ምን ያህል ቢሆን ጥሩ ነው ብለህ ታስባለህ? አሁን ላይ ባለው የኑሮ ሁኔታ።
30,000 ብር።
እንግዲህ ወንድማችን እንደምታዩት 30,000 ብር ያለው ሰው minimum ኡን ይኖራል። 100,000 ብር በወር ያለው ሰው ጥሩ ኑሮ ይኖራል ብሎናል። ለወንድማችን ያቀረብነው ጥያቄ ይሄን ነበር። ስምህ ማን ልበል?
አቤል።
አቤል የ500 ብር አሸናፊ ነው። እናመሰግናለን ለትብብር። እሺ፣ እድል የምሰጠው ለሴቶች ነው። ማዘር፣ ጥያቄ ልጠይቆትና ካሸነፉ ልሸልሞት? እሺ፣ እሺ እናቴ፣ እሺ። ሰላም ጤና ይስጥልኝ። ጥያቄ ልጠይቃችሁ ካሸነፋችሁ ልሸልማችሁ። የእውነቴን ነው። ዩቲዩብ እየሰራን ነው። 500 ብር ልሸልማችሁ ለበዓል። ፈቃደኛ አይደላችሁም? እሺ፣ ምንም ችግር የለም። Guys፣ እንግዲህ ምንም ሰው ፈቃደኛ አይደለም። ያው ዘንድሮ ካሜራ ቲክቶከሮች ተው ነግሬያለሁ፣ ተው ዝም ብላችሁ ሰው እየፎገራችሁ ይኸው ለደህና ለሚያሸልም ጥያቄ እየመለሱልን አይደለም ሰዎችና። እሺ፣ ፈቃደኛ ነሽ? እሺ፣ የመጀመሪያው ጥያቄ ከመጠየቄ በፊት እንጀራ ቲዩብ subscribe አድርገሻል? እንጀራ ቲዩብ የሚባል አድርገሽ አታውቂም? Data አለሽ? ታሳይናለሽ? አላደረግሽ? ታደርጊናለሽ? እሺ፣ እንጀምር ጥያቄያችንን። ከመለሽልን 200 ብር እንሸልምሻለን። እንደ ጥያቄው አይነት እስከ 500 ብር ሊሄድ ይችላል። ከኢትዮጵያ ውጪ የት ሀገር የኖርኩ ይመስልሻል? ሶስት ሀገር እድል ሰጥሻለሁ።
እንግሊዝ፣ ዱባይ፣
አንድ፣ ሁለት፣
ጀርመን።
ጀርመን። ለምን አልሽ? ሶስቱን ሀገር ለምን ጠራሽ?
እኔ እንጃ።
እንዴት አይበልሽ? የሆነ ምክንያት ስጪ።
ዝም ብዬ ሳይክ ውጭ የኖርክ ስለመሰለኝ።
እኮ ሶስቱን ሀገር እንዴት ምርጫ አደረግሽ?
የመጣብኝን ተናገርክ።
እሺ፣ መልሰሽልናል። እኔ ከጀርመን ነው የመጣሁት። ሌላኛው ጥያቄ፣ አንድ ሰው አሁን ኢትዮጵያ ውስጥ ቢዝነስ እጀምራለሁ ቢል ምን ያህል ብር ያስፈልገዋል ብለሽ ታስቢያለሽ?
በጣም ብዙ፣ በሚሊዮን ካልሆነ አይችልም።
ቁጥሩን ጥሪልኝ። 2 ሚሊዮን፣ 3 ሚሊዮን፣ 5 ሚሊዮን።
ትልቅ አንድ 10 ሚሊዮን ያለው ሰው በትልቅ ይሰራል።
ከዛ ውጭስ?
ከዛ ውጭ እንዳቅሙም ይሰራል። በእርግጥ ግን more ሰፋ ብሎ ለመስራት ኪራዩ ነው ውድ በአሁን ሰዓት።
የቤት ኪራይ አዲስ አበባ ላይ እስከ 10 ሚሊዮን ብር ያስፈልጋል። አሁን ላይ መጠነኛ ወይስ መካከለኛ ወይስ ትልቅ?
ትልቅ ነው እንጂ። አዎ።
ሁለተኛው ጥያቄ፣ አንድ ሰው አዲስ አበባ ውስጥ ለመኖር አነስ ያለ ኑሮ ሊሆን ይችላል፣ ጥሩ ሊሆን ይችላል። ሶስት አይነት የኑሮ ደረጃ አለ ይባላል በሰለጠነው ዓለም። ጥሩ ኑሮ የሚባል አለ፣ ቀጥሎ ደግሞ መካከለኛ፣ ከዛ ደግሞ አነስተኛ። በወር ምን ያህል ሰው ብር ያስፈልገዋል ብለሽ ታስቢያለሽ?
አንድ 500,000፣ 1 ሚሊዮን ብር።
ላይ በወር ስንት ሰው ገቢ ሊኖረው፣ በወር አንድ ሰው ስንት ብር ገቢ ሊኖረው ይገባል?
ከ300,000 ያላነሰ ሊኖረው ይገባል። ከ100,000 በላይ ሊኖረው ይገባል።
በአንድ ወር ጥሩ ኑሮ ለመኖር።
አዎ።
አነስተኛ ኑሮ ለመኖር?
አነስተኛማ እንዳቅሙ ነው። አዎ።
እንግዲህ guys፣ አዲስ አበባ ውስጥ አንድ ሰው ጥሩ ኑሮ ለመኖር በወር እስከ 300 ሺህ። ቅድም ወንድማችን ያለውን ጥያቄ ሰምታችኋል። የመጨረሻው ጥያቄ፣ አሁን ላይ የሚገኙት የጀርመን ጠቅላይ ሚኒስትር ማን ይመስልሻል?
ወይ አላቅም፣ አልዋሽም፣ አላቅም።
ስለ ጀርመን የምታውቂውን ነገር?
ስለ ጀርመን በድሮ ታሪኳ ነው።
አሁን ላይ የምታውቂውን ከጀርመን ጥሩ ሶስት ነገር ጥሪልኝ። ጥሩ የሰማሽው ዝም ብለሽ ከቲክታክ ሊሆን ይችላል፣ ከኢንተርኔት ሊሆን ይችላል።
ሰው በስደተኛ ኑሮ በጣም አሪፍ እንደሚሆንና ቶሎ ሲወለደ የቤት እድል የስራ እድል ማግኘት መቻሉ ያ ያስደስተኛል።
ጀርመን ላይ?
አዎ፣ ያን ወደዋለሁ።
እንግዲህ
እዛ ሄዶ የተጉላላ ስለሌለ ማለት ነው።
ጀርመን ሄዶ የተጉላላ የለም?
አዎ።
አሉሽ ጓደኞች እዛ?
እማውቃቸው አሉ። እኔ subscriber የሆኑ ሰዎችም አሉ እዛ።
YouTuber Okay።
አይ አይደለሁም፣ አይደለሁም። እንትን ነኝ፣ እከታተላለሁ እና አያለሁ ብዙ።
ስለዚህ ጀርመን ላይ ቤት ጥሩ ነው የሚገኘው። ሰው ከምን ካለ ከወለደ
ከወለደ asylum ከጠየቀ ወዲያው ይሰጠዋል ይመስለኛል አይደለ?
ወረቀት።
አዎ። እና አይጉላላም። ጀርመን የሄደ ሰው ሲጉላላ አይቼ አላውቅም።
እንደሌላው ሀገር። ጀርመኖች እንግዲህ ሰምታችኋል፣ አትጉላሉም ተብላችኋል። ይሄን የሰማችኋል?
አዎ፣ የማውቀው ውስጤም እንደዛ ነው። እና እኔ ራሴ ኑሪ ተብዬ ብባል ጀርመንን ነው የምመርጥ።
ከዓለም፣ ከአሜሪካን፣ ከእንግሊዝ?
እኔ ከየቱም ጀርመንን እወዳለሁ።
እሺ guys፣ ያው እቺ እህታችን ጀርመን ነው ምርጫዋ። ጥያቄዎቹን በትክክል መልሳልናለች። So የ500 ብር አሸናፊ ናት። እንጀራ ቲዩብን ግን subscribe ማድረግ እንዳትረሽ።
እሺ፣ ጀርመኖችን መጨረሻ የምትያቸው፣ በስደት ላይ የሚኖሩ፣ ውጭ ሀገር የሚኖሩ ሰዎችን ምን ትመክሪያቸዋለሽ? ሴት እህቶችን በተለይ እዛ ስራም ላይ ትም ላይ ያሉ ምን ይያዙ ብለሽ ታስቢያለሽ?
እግዚአብሔር ከነሱ ጋር ይሁን። ገንዘብ አያጥፉ። እዛ ሰርቶ ሀገራቸው ላይ መለወጥ ይችላሉ። More መድኃኔዓለም ከነሱ ጋር ይሁን። ይሄን እመኝላቸዋለሁ።
እሺ፣ እናመሰግናለን እህታችን። እሺ guys፣ እንዳያችሁት ነው እንግዲህ ሰዎች እንዴት እንደሆነ አላውቅም፣ ጀርመንን በጣም ነው የሚያውቁት። እዛ ጋር ወንድማችን ሲመልስ ሰምታችኋል። እዚህ ጋር ደግሞ እህታችን ስትመልስ ሰምታችኋል። ጥያቄዎቻችን ይቀጥላሉ። የምገኘው አዲስ አበባ ቦሌ አካባቢ ነው። ከጀርባችን ኤርፖርት አለ። በዚህ በቀኝ በኩል ደግሞ ስካይላይት ነው የሚገኘው። በዚህ ጋር ሚሊኒየም አዳራሽ አለ። ዞር ዞር እያልን ጥያቄዎቻችንን እንቀጥላለን። ይመቻችሁ። ጥያቄ ልጠይቃችሁ ካላችሁ አሁን ኢንተርኔት አላችሁ ስልካችሁ ላይ?
ኢንተርኔት
ኢንተርኔት data የለኝም።
Data የላችሁ። ስለዚህ የመጀመሪያ ጥያቄ ኢንተርኔት ኖሯችሁ ቢሆን ኖሮ የምናየው እንጀራ ቲዩብ የሚባል አለ። Subscribe ካደረጋችሁ ልሸልማችሁ ነበር። ሁለት 200 ብር። አዎ፣ እንጀራ ቲዩብ ስለሚባል ሰምታችኋል? አልሰማችሁ? አላደረጋችሁ?
አዎ፣ አላደረግም።
እሺ፣ ዝም ብላችሁ እንደው ጥያቄዎች ልጠይቅና ትመልሱልኛላችሁ? ማያሸልም እንደ ሁኔታው ነው የሚሆነው። አንድ ሰው ኢትዮጵያ ውስጥ በወር ምን ያህል ገቢ ያስፈልገዋል ብለህ ታስባለህ? ለመኖር ጥሩ።
30,000 ብር።
50,000 ብር።
50,000 ብር። አንድ ሰው ስራ ልስራ ቢል ምን ያህል ብር ያስፈልገዋል ብለህ ታስባለህ?
ስራ ልስራ ቢል
ቢዝነስ ልጀምር ቢል?
200,000፣ 200,000።
99,000።
99,000።
አዎ።
200,000 ብር ምን ሊሰራ ይችላል? ስራውን specifically ጥራልኝ እስኪ።
200,000 ቢያንስ ቀለል ያለች ጁስ ቤት።
ጁስ ቤት በ200,000 ብር ይከፍታል ብለህ ታስባለህ?
አዎ፣ እንደኔ እንደዛ ይከፍታል።
እሺ guys፣ እንግዲህ ቅድም እንደሰማችሁ ነው። 10 ሚሊዮን ብር ያለን አለ፣ ግማሽ ሚሊዮን ብር ያለን አለ፣ ቀጥሎ ደግሞ 300 ሺህ አለ። ወንድማችን ግን በ200 ሺህ ብር ጁስ ቤት ይከፈታል ብሏል። እንግዲህ እሱን check out ነው የምናደርግ ነው የሚሆነው። የመጨረሻው ጥያቄ፣ ይሄን ከመለሳችሁልኝ ሁለት 200 ብር ሸልማችኋለሁ። የጀርመን መራሄ መንግስት አሁን ላይ ያለው ማን ይባላል?
አላውቀውም።
ለትብብራችሁ እጅግ አድርጌ ነው የማመሰግነው። ጥያቄዎችን ብትመልሱልኝ ኖሮ፣ ኢንተርኔት ቢኖራችሁ እንጀራ ቲዩብ subscribe ብታደርጉና መጨረሻ ላይ ጠየኳችሁን ጥያቄ ብትመልሱልኝ ሸልማችሁ ነበር። በሚቀጥል ስንወጣ እናገኛችኋለን። ዩቲዩብ ላይ ጻፉልን፣ comment አድርጉ፣ እናገኛችኋለን። እሺ አባት። እማዬ ጥያቄ ልጠይቅሽ፣ ከመለስሽልኝ ልሸልምሽ። ዩቲዩብ እየሰራን ነው። ምንም ችግር የለውም። ስምሽን ማን ልበል?
ሲፈን እባላለሁ።
እሺ፣ የመጀመሪያው ጥያቄ ኢንተርኔት አለ ስልክሽ ላይ?
አለ። አዎ።
እንጀራ ቲዩብ ስለሚባል ሰምተሻል?
አላውቅም።
አታውቂም? Subscribe ታደርጊናለሽ? ጥያቄ እንጠይቅሽ ቀጥለን።
እሺ።
እኔ ከሄድኩባቸው ሶስት ሀገሮች፣ ከሄድኩባቸው ብዙ ሀገሮች ከኢትዮጵያ ውጪ ቢያንስ ሶስት ወይ ሁለት ሀገር ገምቺ። የመጀመሪያ ጥያቄ ከመለሽ 200 ብር፣ እያደገ ይሄዳል ሽልማቱ።
Okay። ምናልባት ዱባይ፣
አንድ።
ከ Europe ደግሞ ከ Europe የለበል ሮማኒያ።
ድምፅሽን ትንሽ ከፍ አድርጊ። ሁለት። አንድ ልስጥሽ።
እሺ፣ አላገኘውም።
እስካሁን አላገኘሽም።
Okay። ሳውዲ።
ሳውዲ እንግዲህ ሳውዲዎች እያያችሁ ነው። ሳውዲም አልሄድኩም።
ሌላ ቤልጅየም።
ቤልጅየምም አልሄድኩም። So ጥያቄን ጥያቄ አልመለሽም። ሌላ ጥያቄ ልጠይቅሽ። ኢትዮጵያ ውስጥ አንድ ሰው አሁን ለመኖር በወር ምን ያህል ብር ያስፈልገዋል ብለሽ ታስቢያለሽ?
እስከ 50,000።
በወር እስከ 50 ሺህ ብር ያስፈልገዋል። ለቤት ክራይ፣ ለምግብ፣ ለትራንስፖርት፣ ያለ ቤት ክራይ 50 ሺህ ብር ያስፈልገዋል።
ቤት ኪራይ። አዎ። አዎ።
እንግዲህ guys መግባት አልቻለም ኢትዮጵያ፣ ተስፋ ነው የሚያስቆርጠው። በወር 50 ሺህ ብር ገቢ ከሌላችሁ ወደ ኢትዮጵያ እንዳትመጡ እየተባላችሁ ነው። እኔ ነኝ ያልኩት፣ እሷ አላለችም። እሺ፣ ሌላኛው የመጨረሻ ጥያቄ፣ አንድ ሰው ቢዝነስ ሊጀምር ብሎ ቢያስብ ይችላል፣ ራይድ ሊሰራ ይሆናል፣ coffee shop ሊከፍት ሊሆን ይችላል፣ whatever የሆነ ስራ ለመስራት ምን ያህል ብር ያስፈልገዋል ብለሽ ታስቢያለሽ?
Coffee shop ምናምን ከሆነ እስከ 300,000።
300 ሺህ ብር።
Yeah፣ ራይድ ምናምን ከሆነ ደግሞ maybe እስከ 5 ሚሊዮን።
5 ሚሊዮን።
Yeah።
ከ300 ሺህ እስከ 5 ሚሊዮን አንድ ሰው ገንዘብ ካለ ኢትዮጵያ ውስጥ ቢዝነስ መስራት ይችላል ብለሽ ታስቢያለሽ? እሺ፣ አንድ ጥያቄ፣ የመጨረሻ ጥያቄ ልጠይቅሽ። እኔ በብዛት የኖርኩበትን አንድ ሀገር ጥሪ፣ ከዛ 200 ብርሽን ይዘሽ ትሄጃለሽ።
US maybe።
US አልተመለሰም፣ ግን ልጅቷ በጣም ለጥያቄዎቻችን በሰጠችን መልስ half ነው የምሸልምሽ። US ም አልኖርኩም። የኖርኩባቸው ሀገሮች እዚህ ጋር ስለምጠይቅ ነው እንጂ በኋላ ላይ እነግራችኋለሁ ለእናንተ።
ያው ታውቃላችሁ። ለአንቺ ግን ለእንትንሽ የታክሲ። እናመሰግናለን። እንጀራ ቲዩብ፣ እንጀራ ቲዩብ በጣም ቀላል ነው። Subscribe አድርጊን። ጥያቄዎች ካሉ እዛ ላይ ጻፊ። አሁን live ላይ አይደለንም፣ ግን ቪዲዮ post እናደርጋለን። እሺ፣ እናመሰግናለን። Guys፣ እንግዲህ በጣም ካስገራሚዎቹ እዛ ጋር ሁለቱ በትክክል መልሰዋል ሁለት ጥያቄዎችን። ሌላኛው በጣም ያስገረመኝ ነገር ሳውዲ ይኖራል ተብያለሁ። አረቦች ጥሩን እንመጣለን። ሳውዲዎች በዚህ አጋጣሚ በደንብ ሳውዲ፣ ዱባይ ያላችሁ ሰዎች ስራ መስራት የምታስቡ ካላችሁና የተለያየ ነገር ማድረግ ከፈለጋችሁ የዚህ ብሎግ ዋናው ሀሳብ ምንድን ነው? በውጭ ሀገር እየኖራችሁ ኢትዮጵያ ውስጥ በወር ምን ያህል ገቢ ያስፈልገኛል፣ ቀጥሎ ደግሞ ምን ያህል ብር ነው ቢዝነስ ለመጀመር የሚያስፈልገኝ፣ የተለያዩ ቢዝነስ አይነቶች አሉ። እነዛ የምትፈልጉትን ከከተማው ነዋሪ እየመለስን እንሄዳለን ማለት ነው። አባዬ እንጠይቅሽ እንሸልምሽ፣ ከተመቸሽ እንጠይቅሽ እንሸልምሽ። ዩቲዩብ እየሰራን ነው፣ TikToker አይደለንም። አረ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ክብሩ ቁጭ በይ። እኔ ከሄድኩባቸው ሀገሮች ዝም ብለሽ ሁለቱን ጥቀሽ ከኢትዮጵያ ውጪ።
አውሮፓ ነው አፍሪካ?
አይ፣ ከዓለም ሙሉ እሱማ እኮ ነው መለስኩልሽ።
እኮ ማለት hint እንድትሰጠኝ እኮ ስለፈለኩ።
ከመላው ያው ምልሽ ጥያቄው መልሽ። ይሄኛው ጥያቄ መጀመሪያ ጥያቄ ነው፣ ሌሎቹ ይቀጥላሉ። ግን ዝም ብለሽ ሰሜን አሜሪካ፣ አውሮፓ፣ አፍሪካ ሶስቱን continent ኦች ውሰጂና አውስትራሊያና ካናዳን ትተሽ ከሶስቱ የት ሀገር የት ሀገር ሄድክ ይመስልሻል?
ኢንግላንድ።
ኢንግላንድ አንድ፣ ሁለተኛ እድል።
ስዊዘርላንድ።
ስዊዘርላንድ ሁለት። አንደኛው አልተመለሰም፣ ሁለተኛው ተመልሷል። ስዊዞች ታውቃላችሁ፣ መጥቼ ነበረ። የስዊዝ ቪዲዮን እዩ። ይህን ቪዲዮ እያያችሁ ያላችሁ ካላችሁ ጥያቄ በትክክል ተመልሷል። ግን ጥያቄው ይቀጥላል። አንድ ሰው ኢትዮጵያ ውስጥ ለመኖር በወር ምን ያህል ገቢ ያስፈልገዋል ብለህ ታስባለህ?
በዚህ ሰዓት?
አዎ።
ማለት የተሟላ ኑሮ።
አንድ ሰው በቃ ይሄን ያህል ካገኘ ጥሩ ኑሮ ይኖራል። ይሄን ያህል ካገኘ ደግሞ በቃ ለመሞት አልሞት ባይ ተጋዳይ ይሆናል። አልሞት ባይ ተጋዳይ ይሆናል። ይሄን ያህል ብር፣ ይሄን ያህል ብር ደግሞ ጥሩ ነው የምትዩ በቃ maximum እና minimum።
ማለት በቃ ኢትዮጵያ ውስጥ በአሁኑ ሰዓት ለመኖር ማለት ነው ከ50 ሺህ እስከ 40 ሺህ ብር ማለት ለመኖር እንጂ የቤት ኪራይ ከፍሎ ምናምን፣ እሱንም ያው ልጅ ምናምን ካለው ደግሞ ከዛ በላይ ያስፈልገዋል።
ቤት ኪራይ ከፍሎ ምናምን። ለሁለት single ሰው፣ ለአንድ ሰው ማለት ነው።
ለአንድ ሰው ነው። ከዛ በላይ ልጅ ካለው፣ ቤተሰብ ካለው ምናምን ደግሞ ከዛ በላይ ያስፈልገዋል። ከዛ ውጪ ደግሞ ያው በቂ አይደለም normally።
አንድ ሰው ኢትዮጵያ ውስጥ ለመኖር አሁን ለቤት ኪራይ፣ ለምግብ፣ ለትራንስፖርት 40 ሺህ እስከ 50 ሺህ ብር ያስፈልገዋል። ኢትዮጵያ ገብቼ እኖራለሁ የምትሉ ካላችሁ የመጀመሪያ ይሄንን ማሰብ ይኖርባችኋል እያለን ወንድማችን። አንድ ሰው ቢዝነስ ለመጀመር ቢያስብስ እንደው ከሌላው ሀገር ለምሳሌ ከዱባይ ሊሆን ይችላል፣ ከሳውዲ አረቢያ ሊሆን ይችላል፣ አላቅም፣ ከአውሮፓ፣ አሜሪካ፣ ኢትዮጵያ ውስጥ ስንት ብር ቢኖረው ቢዝነስ መስራት ይችላል ብለህ ታስባለህ? በትንሹና በትልቁ ያ minimum and maximum ነው ያው የሚጠራው።
ኢንቨስትመንት ለማድረግ ያው በሚሊዮን ደረጃ ነው።
ከኢንቨስትመንት ውጭ አንድ ሰው በቃ ኢትዮጵያ ሀገሬ ልኑር ብሎ፣ normal ኑሮ ልኑር በቃ ብሎ ቢመጣ፣ ምን ያህል ልኑር ብሎ ቢመጣ ከኢንቨስትመንት ውጭ invest ከሚያደርግ ከዲያስፖራ ከምናምን ውጭ እንደው ምን ያህል ብር ያስፈልገዋል ብለህ ታስባለህ አንተ? Maximum ኡን ጥራለኝ። 100 ሚሊዮን ማለት ትችላለህ፣ 10 ሺህ ማለት ትችላለህ። Maximum እና minimum ኡ።
Okay፣ አሁን ለምሳሌ እኛ ሀገር ውስጥ ለመጀመር ያው ትንሽ ቢዝነስ ለመጀመር እስከ 5 ሚሊዮን ምናምን ያስፈልገዋል። ትንሽ ቢዝነስ ለመጀመር ማለት። Maximum ደግሞ ያው ከዛ በላይ invest ለማድረግ ብዙ ብር ያስፈልጋል ማለት ነው።
በትንሹ 5 ሚሊዮን ብር። ከዛ በተረፈ ደግሞ የመጨረሻ ጥያቄ፣ የት ሀገር የኖርክ ይመስልሻል?
አንተ የኖርከው?
አዎ፣ የምኖርበት አሁን።
አሁን የምትኖረው ካናዳ።
ከስዊዘርላንድ ውጪ?
ካናዳ።
ካናዳ አይደለም፣ ግን ያው ተመለሽልን 200 አለሽ።
እሺ፣ thank you፣ አመሰግናለሁ።
እሺ አባዬ አመሰግናለሁ። ምለው ምንድነው guys፣ ካሜራ አትፍሩ ነው። ዳጊ የትኛውን አቅጣጫ ነው explain ላድርግ ስላለው ነገር? እንግዲህ guys የጀመርነው እንደምታዩት ዓለም ሲኒማ ጋር ነው። በብራስ ዞረን አሁን በዚህ በዩጎ church በኩል መተናል። በኤድና ሞል በኩል ማለት ነው። ይሄኛው መንገድ እንደዛኛው አልተሰራም። እንደምታዩት ትንሽ ኮሪደር ልማቱ እዚህ ጋር አልደረሰም መሰለኝ። ይሄኛው መንገድ አልተሰራም። ግን ጥያቄዎችን እየጠየቅን ሰዎች እየመለሱልን ነው። ስንት ሰው ጠየቅን? የተወሰኑ ሰዎችን ጠይቀናል። አብዛኛው ሰው ግን እንደማየው ከሆነ በጣም clever ነው፣ በጣም ነው ጎበዝ ነው ምናምን ይመልስልናል። አሁን የምናደርጋለን የተወሰኑ ጥያቄዎችን ሰልፍ ላይ ሄደን የምንጠይቅ ይመስለኛል። ምን ያህል ሰልፍ ላይ ያሉ ሰዎች ታክሲ ሰልፍ ይመልሱልናል የሚለውን የምናይ ነው የሚሆነው። ቻናል አለን፣ ፕሮግራም እየሰራን ነውና ከመለሱልኝ እንደው ትራንስፖርት ምናምን ልሸልሞት ነበር። የትራንስፖርት ይሸልሞት ነበረ። ቢመልሱም ባይመልሱም እንደው እናታዊ ምክር ከሰጡን እንሸልሞታለን።
ስላለን ነገር ስለ ወጣቶች ምናምን ጥያቄ ልጠይቆት ነበረ። ውጭ ሀገር ስለምንኖሩ ወጣቶች ፈቃደኛ ኖት?
ምን እንዴ እኔ
ምክር ለመስጠት፣ እንደው እናታዊ ምክር ለመስጠት ውጭ ሀገር ለሚኖሩ ወጣቶች።
እንግዲህ ምን ስለ ምንድን ነው ጥያቄ?
ጥያቄውን እጠይቆታለሁ፣ እርሶ ይመልሱልኛል። ውጭ ሀገር የሚኖሩ ወጣቶች ምን ላይ ትኩረት እንዲያደርጉ ይመክራሉ? በዚህ እድሜው አሁን ወጣት ለሆኑ ሴቶች።
ወጣት ለሆኑ ሴቶች ክብራቸውን ጠብቀው ሀገራቸውን እንዲረዱና እንዲደግፉ ምክር እሰጣለሁ።
እሺ፣ እህታችን ጥያቄን ጠይቅሽ ከመለስሽልኝ ሽልማት አለሽ። ዩቲዩብ እየሰራን ነው። የዩቲዩብ ፕሮግራም እየሰራን ነው። አትፍሪ። የምንጠይቅሽ ጥያቄ ከሀገር ውጭ ነው። ስለዚህ ፈቃደኛ ነሽ? ነይ እዚህ ጋር። ይቅርታ፣ ስምሽን ማን ልበል?
ምህረት።
ምህረት፣ ከመለስሽልኝ 200 ብር ልሸልምሽ ነው። የመጀመሪያው ጥያቄ ከኢትዮጵያ ውጭ የሄድኩባቸውን ሶስት ሀገሮች ጥቀሽልኝ።
እኔ አላውቅም።
እሺ፣ ስልክሽ ኢንተርኔት አለው? እንጀራ ቲዩብ የሚባል ሰምተሻል? Subscribe አድርገሻል? አላረግሽም? ታረጊያለሽ ብናምንሽ። እንጀራ ቲዩብ መቼም። የሚቀጥለውን ጥያቄ ልጠይቅሽ። ኢትዮጵያ ውስጥ አንድ ሰው በወር ምን ያህል ገቢ ያስፈልገዋል ብለሽ ታምኛለሽ? በትክክል ለመኖር።
ለመኖር በወር ቢያንስ እስከ 20 ሺህ።
20 ሺህ ብር ቤት ኪራይ፣ ኑሮ፣ ምግብ ችሎ።
አይ ኧረ እሱም ችሎ ነው።
በቃ በወር አንድ ሰው ገቢው
እስከ 50 ሺህ።
ከ20 ሺህ እስከ 50 ሺህ ቢኖረው ጥሩ እንደሆነ ብለሽ ታስቢያለሽ?
አዎ።
አንድ ሰው ስራ ልስራ ብሎ ቢያስብ፣ ማንኛውንም ስራ ልስራ ብሎ ቢያስብ ምን ያህል ብር ያስፈልገዋል ብለሽ ታስቢያለሽ?
የስራው አይነት ይወሰናል።
የስራው አይነት ለምሳሌ?
ለምሳሌ የራሱን ቢዝነስ።
አንድ ወጣት ሴት ከአረብ ሀገር ሊሆን ይችላል፣ ከአውሮፓ ሊሆን ይችላል፣ ከአሜሪካ በቃ ኑሮ ውጭ ሀገር በቃኝ ብላ እዚህ ሀገር ብትመጣ ምን ያህል ብር ያስፈልጋታል ብለሽ ታምኛለሽ?
ውይ ብዙ።
ምን ያህል?
ቢያንስ እስከ ሁለት ነጥብ ምናምን የራሷን የምትጀምር ከሆነ።
እስከ ሁለት ነጥብ እስከ 2.5 ከዛ በላይ ያስፈልጋታል።
አዎ።
እሺ፣ የመጨረሻው ጥያቄ የት ሀገር እንደሄድኩ ማወቅ አልቻልሽም። ከየት ሀገርስ እንደመጣው፣ አሁን ኢትዮጵያዊ ነኝ actually፣ ግን የት ሀገር እንደኖርኩና ከየት ሀገር እንደመጣው ይሄም ከመለስሽልኝ 200 ብርሽን ታሸንፊያለሽ።
ወይ ከ USA።
ገምቺ።
ከአሜሪካ።
USA፣ USA ብላለች። አልተመለሰም። ሌላ አንድ እድል እንስጣት። ከ US አይደለም። ሌላ ጥያቄ፣ የመጨረሻ ጥያቄ የሚሆነው ጀርመን ስንት ክልሎች አሏት?
ኧረ በመ-
አታውቂውም? ጥያቄዎቻችን አልመለሰችልንም፣ ግን ለሰጠችን ጊዜና ላደረገችው ነገር በእውነት እንግዲህ guys እንደምታዩት ነው። በጣም friendly የሆኑ ሰዎች አሉ። አዲስ አበባ ሰላም ነው ማለት ብዙ ነገር ታስባላችሁ አውቃለሁ፣ ብዙ ነገር ትፈራላችሁ። ዞር ዞር እያልን ብዙ ቦታ የምናሳያችሁ ነው የሚሆነው። ግን አዲስ አበባ ሰላም ነው። ያው ትንሽ አስቸጋሪው ነገር ምንድን ነው? Freedom፣ አዎ freedom አለ። እየተንቀሳቀስን ነው። ያው ምንም የሚያሰጋ የሚያሳስብ ነገር የለም። አንድ ልጅ ቲክቶክ platform ኣችን ላይ ጠይቃኛለች። አይፎን ልግዛ አንድሮይድ፣ አዲስ አበባ ልመጣ ሳስብ ብላኛለች። የቻልሽውን ግዢ ብያለሁ እኔም so ስለዚህ ምንም የሚያሳስብም የሚያስፈራም ነገር የለውም። ትልቁ ነገር ምንድን ነው? ሀሳባችሁን ወደ መሬት የምታወርዱበት ጥንካሬና ብርታት ያስፈልጋችኋል። እንደሰማችሁት ነው። ዞር ዞር ብለን ከተማችን ላይ ጥያቄዎችን ጠይቀናል። አንድ ሰው ምን ያህል ብር ቢኖረው ምን ያህል ቢዝነስ መንቀሳቀስ ይችላል፣ በወር ምን ያህል ያስፈልገዋል የሚለውን እያየን ለሚመልሱልን ሰዎች እየጠየቅን እየሸለምን ያለ ነው። እንግዲህ በዓል ስለደረሰ ትንሽ ግርግር ይኖራል። እኔ ከሄድኩባቸው ከኢትዮጵያ ውጭ ሶስት ሀገሮች ሁለቱን ጥቀስልኝ።
ካናዳ፣
አንድ፣
ናይጄሪያ።
ካናዳ እና ናይጄሪያ። የ200 ብር ጥያቄ አልተመለሰም። በትክክል እየጠየቅን በትክክል እየሸለምን ነው። እሺ፣ ስልክ ላይ ኢንተርኔት አለ። እንጀራ ቲዩብ subscribe አድርገሃል? አላረክም? ዩቲዩብ ተከታታይ ነህ? ቲክቶክ፣ ከቲክቶክ እና ከዩቲዩብ የትኛው ነው በጣም የምትከታተለው?
አይ ሁለቱንም።
ሁለቱንም አታይም። ስለዚህ እንጀራ ቲዩብ subscribe አላደረክም ማለት ነው። ሁለተኛውን ጥያቄ እንግዲህ የ200 ብር ጥያቄ ነው እያለፈ ያለው። ሌላ ጥያቄ ልጠይቅህ?
እሺ።
አንድ ሰው ኢትዮጵያ ውስጥ አሁን በወር ምን ያህል ገቢ ያስፈልገዋል ብለህ ታስባለህ? በትክክል ለመኖር፣ ለመብላት፣ ለመጠጣት፣ በትራንስፖርት ለመንቀሳቀስ ያለ መኪና ግምትህን ንገረን። ውጭ ሀገር የሚኖሩ ወንድሞቻችን በጣም ይፈልጋሉ ይሄን መረጃ እና ንገረን።
ከ15 እስከ 20።
እ?
ከ15።
እሺ፣ ከ15 እስከ 20 ያስፈልገዋል ብሏል። ስራ ስለመስራት ምን ያህል ያስፈልገዋል ብለህ ታስባለህ?
ማለት ስራ ለመስራት ስትል?
ቢዝነስ ለመጀመር።
እሱ ያው እንደሚጀምረው ቢዝነስ ይለያያል።
ይለያያል።
ምን አይነት ቢዝነስ እንደሚጀምር።
አንተ ግን ለምሳሌ የምትመክረው ቢዝነስ አለ አሁን አዲስ አበባ ውስጥ ያዋጣል የምትለው ቢዝነስ ምንድን ነው?
ማለት ማንኛውም ቢዝነስ ያዋጣል። ያው አጥንተህ ከሄደበት።
ሰው ከሰራ።
አዎ።
አይ አልልም። አሁንማ አግኝቶ አሁን ጥያቄ እኮ አይደለም። አሁን የእሱ ሀሳብ ነው። ስለዚህ ይሄኛው የሚያሸልም አንድ የሚያሸልም ጥያቄ ልጠይቅህ፣ ከመለስክልኝ ይኸው 200 ብር።
የጀርመን መራሄ መንግስት ወይም ደግሞ ጠቅላይ ሚኒስትር ማን ይባላሉ? አሁን ላይ ያሉት። ይሄን ከመለስክልኝ 200 ብር።
ኦላፍ ሾልስ።
ኦላፍ ሾልስ አሁን ያሉት። በደንብ አስበህ መልስልኝ። እሳቸው የበፊቱ ናቸው። አሁን ተቀይሯል።
እኔ እንጃ እንግዲህ አላውቅም።
የጀርመን መራሄ መንግስት ፍሪድሪሽ ሜርስ ይባላሉ። አሁን አዲሱ ማለት ነው። ጥያቄን አልመለስክልኝም። ለአንድ ድል ስጥ። አንድ የመጨረሻ ጥያቄ ልጠይቅህ።
ደስ ይለኛል።
የመጨረሻ ጥያቄ፣ የመጨረሻ ጥያቄ።
ተናገር።
እሺ።
ምንም ሽልማት የለም።
ጀርመን ስንት ክልል አለው? ይሄን ከመለስክልኝ 200 ብር ይኸው።
በ200 አታስፈራራን ቲክቶክ።
ጀርመን።
ይሄ ወንድማችን በጣም
1000 ብር እሸልማለሁ። አቦ።
1000።
ይሄ interview ረግጠን ያለፍን የድሬ ልጆች ነን።
እሺ።
ልጁን አታዘክም። ከዚህ ሁሉ እንዴት ኪሳራ ይወጣ?
እሺ መልስልኝ። ስንት ክልሎች አለው ጀርመን?
9።
9 አይደለም፣ 16 ነው። ግን እሱ በጣም ስለተማረረ ማልሸልም ስለመሰለው ይኸው ለትብብር እና ለሳቅ በተለይ። ድሬ ነክ?
ነኝ። የበርጫስ ነኝ። የበርጫስ ነኝ።
እኮ ልጠይቅ መልስልኝ፣ ከዛ ይሰጣለሁ።
ጫት 20,000 ብር ገባው።
ስማ መልስልኝ፣ ከዛ በኋላ ልሸልምህ እኮ። ስራ እኮ ነው አይደል? እየሰራን ነው።
በደንብ።
እንጀራ ቲዩብ subscribe አድርጋል። አሳየኝ እስቲ። እንጀራ ቲዩብ ስለሚባል ሰምተሃል?
አልሰማሁም።
ጥያቄ ልጠይቅ፣ ከመለስክልኝ የበርጫ 100 ብር ልሸልምህ።
100 ብር አይገዛም።
200 ብር።
አይሆንም።
እሺ።
ቻው።
ቻው። Deal በቃ deal አድርገናል፣ አልተስማማንም። ስለዚህ ይመች ይመች። እማ የጥያቄ ልጠይቅሽ፣ ከመለስሽልኝ ልሸልምሽ። ዩቲዩብ እየሰራን ነው። ስልክሽ ላይ ኢንተርኔት አለ? ዩቲዩብ ቻናላችንን እንጀራ ቲዩብ subscribe አድርገሻል? የመጀመሪያ ጥያቄ። አላረግሽም? የለሽም ኢንተርኔት? ሌላ ጥያቄ ልጠይቅሽ። ከኢትዮጵያ ውጪ የኖርኩበትን ከሶስቱ ሁለቱን ሀገር ጥሪልኝ።
ከኢትዮጵያ ውጭ አፍሪካ ውስጥ ነው።
ከአፍሪካ ውጪ።
ከአፍሪካ ውጭ ለንደን፣ I mean እሺ፣ አዎ UK።
እንግሊዝ UK። UK አንድ፣ ሁለት።
ዱባይ።
ዱባይ ሁለት፣ አልተመለሰም። እሺ ሌላ ጥያቄ። ጊዜ አለሽ አይደል? ግን ጊዜሽን ይሸመናል። አትፍሪ፣ አይዞሽ። ሁለተኛ ጥያቄ፣ አንድ ሰው ኢትዮጵያ ውስጥ አሁን ላይ ለመኖር በወር ምን ያህል ገቢ ብር ያስፈልገዋል ብለሽ ታስቢያለሽ?
እንደ ኑሮ ነው።
እንደ ኑሮ ነው። ግን ለምሳሌ minimum እና maximum የሚባል ነገር አለ። ትንሽ ብር ስንት ያስፈልገዋል?
አንድ 15።
15 በወር?
በትንሹ ማለት ነው።
በትንሹ።
አዎ።
በትልቁስ?
በትልቁማ unlimited ነው፣ እንደፈለክ ነው ማለት።
ከ15 ሺህ ጀምሮ።
ዘና ብሎ የሚኖር ሰው እስከ 40 ምናምን ሺህ ያስፈልገዋል።
ከ15 እስከ 40 ያስፈልገዋል ብላለች። እንግዲህ ሰዓታችን ቶሎ ቶሎ ለመጠቀም ነው፣ ልጅቷ እንዳናስቆማት። እችን የመሰለች ልጅ ፀሐይ ላይ። ሁለተኛ ጥያቄ፣ አንድ ሰው ከኢትዮጵያ ውጭ የሚኖር ለምሳሌ ዱባይ የሚኖሩ ጓደኞች አሉን፣ ሳውዲ አረቢያ፣ ሌላም ሌላም፣ አውሮፓ፣ አሜሪካ፣ ስራ ለመስራት እዚህ ሀገር እንምጣ ቢሉ ምን ያህል ብር ያስፈልጋቸዋል? ካፒታል መነሻ ብለሽ ታስቢያለሽ?
ያው አነስተኛ ስራ ለመጀመር 5 ሚሊዮን።
5 ሚሊዮን?
አዎ መነሻ።
አነስተኛ ለምሳሌ ምን አይነት ለምሳሌ?
ለምሳሌ import export ቢጀመር።
Import and export አንድ፣ ሁለት።
አዎ። እንግዲህ እኔ የማውቀው ባለውበት staff ነው። አዎ። ለመምጣት ካሰቡ ያን ያህል ብር ነው የሚፈጅባቸው።
የሚያስፈልገው። የምትፈልጊውን ሰው ሰላም በይና የመጨረሻ ጥያቄ ጠይቀሽ ሽለመሽ ልሸልምሽና ትሄጃለሽ። ሰላም ማለት የምትፈልጊውን ሰው በእንጀራ ቲዩብ በኩል ሰላም በይስ።
እሺ ሁሉንም ኢትዮጵያዊ ሁላችሁንም።
ውጭ ሀገር የሚኖሩ ሰዎች ምን ትያቸዋለሽ በአሁን ላይ? አውሮፓ በተለይ አሜሪካ፣ ካናዳ፣ አውስትራሊያ የሚኖሩ ሰዎችን።
Okay፣ አሜሪካና ካናዳ I think ይለያያል context ኡ። አሜሪካ ለሚኖሩ እንግዲህ እግዚአብሔር ይርዳችሁ ነው የምለው። ካናዳ ለሚኖሩ ግን ይመቻችሁ፣ እዛው ኑሩ።
አውሮፓስ?
አውሮፓም አሪፍ ነው።
አረብ ሀገር?
ቆንጆ ያው ስራ ነው እዛ። እግዚአብሔር ይርዳችሁ፣ ለሀገራችሁ ያብቃችሁ ሁላችሁም።
እህቶችሽን እዚህ ውጭ ሀገር ያሉ እህቶችሽን የምትመክሪውን አንድ ምክር፣ በቃ አንድ ወሳኝ ምክር ይሄንን ብለሽ የምትመክሪውን ንገሪንና።
ውጭ ሀገር ያላችሁ እህቶቼ ሁላችሁም እግዚአብሔር ለሀገራችሁ ያብቃችሁ፣ ሰርታችሁ ቤተሰባችሁን ለመለወጥ ያብቃችሁ፣ ደስተኛ ለመሆን ቤተሰብ ለመመስረት ያብቃችሁ።
ቤተሰብ ለመስረት።
አዎ።
እሺ guys፣ ጥያቄዎቻችንን መልሳልናለች። ለጊዜሽና ለመልሶችሽ እናመሰግናለን። እሺ ከኢትዮጵያ ውጭ የሄድኩባቸውን ሶስት ሀገሮች ጥቀሽልኝ።
አልሄድኩም።
እኔ?
የት አንተ? ዱባይ፣ ኬንያ፣
አንድ፣ ኬንያ ሁለት፣
እሺ አሜሪካ ልበልልህ።
አሜሪካ፣ USA፣ USA፣ United States of America፣ ኬንያ and ዱባይ።
ዱባይ።
እሺ እህታችን አንቺ እሷ ትሁን አንቺ ቅርብሽ። እሺ አልተመለሰም። ሌላኛው ጥያቄ ኢትዮጵያ ውስጥ አሁን ላይ ሰው ስራ ለመስራት ቢያስብ ምን ያህል ብር ያስፈልገዋል ብለሽ ታስቢያለሽ?
ከቤት ክራዩ ጋር ከምናምኑ ጋር ወደ 300,000 በትንሹ small business።
Small business።
አዎ።
ደህና ቢዝነስ ለመስራት ቢያስብስ?
ወደ millions።
ወደ ሚሊዮን ይሄዳል።
አዎ።
እሺ፣ አንድ ሰው በወር ምን ያህል ገቢ ያስፈልገዋል ብለሽ ታስቢያለሽ ኢትዮጵያ ውስጥ?
ከ50,000 በላይ፣ ከ50,000 በላይ።
እንግዲህ guys፣ በተደጋጋሚ እንደሰማችሁት ከ20 ሺህ እስከ 50 ሺህ የሚገምቱ ሰዎችን እየሸለምን ነው። አንደኛውን ጥያቄ መልስ አግኝታለች፣ ተሸላሚ ነው የምትሆነው። ሌላኛው ጥያቄ ደግሞ ከኢትዮጵያ ውጪ ብዙ ዲያስፖራ የሚኖርበትን ሀገር ሁለት ጥቀሽልኝ እስቲ። ወይም ደግሞ ጥያቄውን በሌላ እናድርገው። በጣም አስቸጋሪ ለሀገራችን፣ ለሕዝባችን፣ ለፖለቲከኞች አስቸጋሪ የሆኑ ዲያስፖራዎች የሚኖሩበትን ሀገር ጥቀሽልን የፈለግሽው።
ሜሪላንድ።
ሜሪላንድ አሜሪካ። እዛ ያላችሁ ሰዎች በጣም አስቸጋሪ ሰዎች ናችሁ ተብላችኋል። አሜሪካኖች አስተካክሉ፣ ነግሬያችኋለሁ። ሁለት ሁለት ነው ያልኩት። አንደኛው?
ሁለት፣ እሺ፣ ካናዳ።
ካናዳ ያሉ ሰዎች እንኳን አያስቸግሩም። ተይ፣ ያስቸግራሉ።
ያስቸግራሉ።
እሺ፣ የመጨረሻ ጥያቄ፣ እኔ አሁን ላይ ከኢትዮጵያ ውጭ የምኖር፣ ቀደም የሄድኩበትን ነው ያልኩሽ፣ የምኖርበትን ሀገር ንገሪኝና ሽልማትሽን እንጨርስ፣ ጥያቄሽን እንጨርስ። የምኖርበትን ሀገር ገምቺ።
እሺ፣ ካናዳ።
ካናዳ አልተመለሰም፣ ግን የመጀመሪያዎቹን ጥያቄ ስለመለሰች እንጀራ ቲዩብን subscribe ማድረግ እንዳትረሱ። Subscribe አድርጎ በዚህ አጋጣሚ እያያችሁ subscribe አድርጋችሁ እዚህ ዩቲዩብ ቻናል ላይ link እናስቀምጥላችኋለን። ቴሌግራም ላይ 10 ሰው subscribe አስደርጎ ከነበረበት ከዛ ቀጥሎ የጨመረው 10 ያስደረገ ሰው ለዛ ሰው የሚሸልም ነው የሚሆነው። Subscribe ያደረጋችሁ ሰዎች inbox አድርጉልኝ። ቴሌግራም ላይ screenshot አድርጋችሁ ላኩልኝ። ሽልማታችሁ ይቀጥላል። ይኸው።
አመሰግናለሁ በጣም።
እሺ guys፣ እናመሰግናለን። እሺ፣ ሸልመን የቀረን የኢትዮጵያ 100 ብር ነው። ይህንን የመጨረሻ የምንሸልመው friendly ለሆነ ሰው እቺ 100 ብር እንሸልማለን። ቀጥሎ ወደ ማጠቃለያ እንሄዳለን ማለት ነው። 2000 ብር መሰለኝ የቀረንን። ይሄንን ማን ነው የሚወስደው የሚለው እናያለን። አንድ ሰው በወር ምን ያህል ገቢ ቢኖረው ሳይሳቀቅ ይኖራል?
ሳይሳቀቅ 50,000 ብር።
በወር 50 ሺህ ብር ገቢ ሊኖረው ይገባል። አንድ ሰው ሳይሳቀቅ 50 ሺህ ብር ካለው መኖር ይችላል። እሺ፣ ቢዝነስ ለመጀመር አንድ ሰው ቢያስብ ከዱባይ ሊሆን ይችላል፣ ከአሜሪካ ሊሆን ይችላል፣ ከ Europe ሊሆን ይችላል። ምን ያህል ብር ይዞ ቢመጣ ጥሩ ቢዝነስ መስራት ይችላል?
ከ10 ሚሊዮን ጀምሮ።
ከ10 ሚሊዮን ጀምሮ። አንድ ዝም ብለህ እንደው አንድ ራይድ ሹፌር በወር ምን ያህል በቀንና በወር ምን ያህል ያገኛል ብለህ ታስባለህ?
3,000 እስከ 5,000።
ከ3000 እስከ 5000። ከ3000 እስከ 5000። በጣም ይዘን የወጣነውን ጨርሰናል። ጥያቄዎችን ጠይቀናል፣ ሸልመናል። እንዳልኩት ነው፣ እንጀራ ቲዩብ ላይ ማንኛውንም activity አድርጋችሁ ስትመለሱ ያለውን ነገር የምናሳውቃችሁ ነው የሚሆነው። ከእናንተ የሚጠበቀው subscribe በማድረግ ቤተሰብ ሁኑ። ቀጣይ ቪዲዮዎችን እንድንሰራላችሁ የምትፈልጉት ካለ comment section ላይ አስቀምጡልኝ። Let's go።